ሰላም ከናቲጋ ቤተሰቦች፣ እኔ ኮሜዲያን ሚሊዮን ነኝ። ዛሬ የተለያዩ stand-up comedy ይዤላችሁ መጥቻለሁ። አብረን ዘና ፈታ እያልን እንቆያለን። መልካም ቆይታ። ሃጫሉ ሁንዴሳ ቢዘፍን
Sangaa oofaa jennaa oofni baanii Shaggariitti gurshaniin bitakaa gurshantamaa bita gariini eemmolee yaa garfaciisa Oromiyaa maaltu gaddiisa.
ከዛን ደግሞ እንደ ነዋይ ደበበ
ከጊቤ ባሻገር አለች ኧረ አንዲት ሰው በፍቅር በናፍቆት ልቤን የምትወዘውዘው እጣኗን ጨስ አርጋ ቡና ብታቀምሰው እግሬ ወደ ጅማ ሱሳ መላለሰው እንግባ አይመሽም ወይ ቤትሽ ጅማ ነው ወይ? ጅማ እንውረድ እንደሮይ ሳይመሽ ቀኑ እንግባ ወይ አጋሮ ነሽ ወይ ማጂ ልፈልጋ ማላጂ ቡና ማለለሽ ወርቅ ፍቅርሽ ይሁነኝ ስንቅ ጊቤ የማይጎላ አይደርቅ እኔም አንቺን አለቅ።
እስቲ ወደ stand-up comedy እንግባና ያው ብዙ ጊዜ ታውቃላችሁ ብዙ ሚዲያ ላይ ያወራሉ። አንዴ እንዲያውም ሰይፉ ላይ ፍልፍሉ ምንድን ነው ያለው መጥቶ እንትን አለ።
አንተ የድምፅ ቡዳ፣ አንተ እኮ ድምፅ እንደምታመሳስለው ፊትክስ ቢመስል ኖሮ ሚስታችንን ተቀማ እኮ ነበር። አንተ የድምፅ ቡዳ።
ዛሬ እንዲያውም አንድ ቀለታ የሚገርማችሁ ነገር ሁለት እስቲ መቶ መቶ አዋጡ ምናምን ብሎን ሄደና ስቱዲዮ መጥቶ እንዴ የምን መቶ ነው ምናምን ያው ስለምንቀላለድ መቶ መቶ ሰጠ። ሜርኩሪ ተገኝቷል ብሎ ማታ ሁለት ሴቶች አቅፎ ይዞ መጣ። የታለ ሜርኩሪ ስንለው እቿት ሜሪ እቿት ኩሪ
አንድ ላይ ነው ሜርኩሪ አለ።
አንዱ ደግሞ የሚገርማችሁ ነገር እንደ ያው እንግዲህ መንጃ ፍቃድ ሲማሩ ይመስለኛል 320 ሰው ነው የገጨው ሰውየውና እንዴት 320 ሰው ገጨ ምናምን ተብሎ ፍርድ ቤት ቀርቦ ሲጠየቅ
ጌታዬ ይገርማችኋል እንግዲህ እኛ ስንማር በዛ በኩል ሁለት አህያ ነው፣ በዚህ በኩል የሆነ ሰውዬ እየሄደ ነበረ። በኋላ ላይ እንግዲህ ሁለት ነፍስ ከማጠፋ ብዬ ሰውየውን ልገጨው ስል ሮጦ ሰርገኞች መሀል ተደባለቀብኝ
እና አባሮ በመግጨት ተብሎ ነው የተከሰሰው። ይህ ሁሉ ሰው አባሮ ነው የገጨው ማለት ነው። ሌላው እንግዲህ ሰርግ ላይ አብዛኛው ሰርግ ላይ አሞራ እርግብ ይለቀቃል አይደል? እርግብ ሲለቀቅ ሰርግ ላይ እንደ አጋጣሚ እንግዲህ ሰርግ ተደግሶ ሁለት እርግቦች ለሰርገኞች እንደዚህ ሲለቀቅ ሄዱና የሆነ ሰውዬ ላይ ሄደው ቁጭ አሉ። ከሰርገኞቹ ውጭ የተቀመጡት ሰውየው ላይ ዴ ምንድነው አሁንም ተናዶ እርግብ የሚጥለው ሰው ሄደና አነሳና ምን አይነት ሰውዬ ነው ከእንደገና ወሰደና ወደ ሰርገኞቹ ሲለቅ እርግቦቹ ዞረው ሰውየው ላይ ሄደው ይቀመጣሉ። ለካ ሰውየው ስድስቴ አግብቶ ፈቷልና እርግቦቹ ለምደውታል። እባክህን ውጣልን ሰርጋችንን አታበላሽ ብለውት ነው የወጣው። ይሄ ገጠመኝ አለ። ሌላው ደግሞ እንደምታውቁት አሁን ሰይጣን ይገርማቸዋል። በአሁን ሰዓት ሰይጣን መምረጥ ጀመረ። ሰይጣን ራሱ ማለት ነው። ማለት ለምሳሌ ወደ ሌላ ቦታ አራብሳ ብትለው ሰይጣን አይዝም መጥቶ፣ ወደ ጨርቆስ ብትለው አይዝም መጥቶ፣ ቦሌና ወደ ሲኤምሲ ምናምን የሀብታሞች መንደር ላይ ነው ሰይጣን የሚይዘው። እና አንዱ ሰይጣን ሲናገር ነው ለመጀመሪያ ጊዜ ሰይጣን ጸበል ላይ ሲናገር እባካችሁን አባ ከዚህ ልጅ አፋቱኝ፣ ራሱ ሰይጣኑ ነው ያለው። ከዚህ ልጅ አፋቱኝ። ሰይጣን እኮ ብሎ አያውቅም እኮ ጭራሽ አፋቱኝ አለ። እንዴ ሲረጩት እንዴት እንደዚህ ትላለ ምናምን ሲባል አይደለም አባ እኔ ሳላቅ cheese burger ይበላል ብዬ ከሀብታም ጋር አግኝቼው ቦሌ ላይ ነው የገባውበት። ከዛም በኋላ ጭራሽ ልጁ በባዶ ሆዱ እየቃመ ሊገለኝ ነው እና አትወጣም እንዴ ሲባል አቅም አነሰኝ ብላ ንገሩት አባ አለ። ይገርማችኋል እንግዲህ ሱቆች ላይ የተለያዩ ሱቆች ላይ ማለት አንዳንድ ሰው በተለያዩ accent ይታወቃል። እኛ ኮሜዲያኖች እንቀልዳለን። አንዱ ባለሱቅ ነው እንግዲህ ሰው መጥቶ ሲያወራ ይሰማል። ብዙዎቹ ካወቃችሁ እንትን ይላሉ፣ ሰው የሚለውን የሚሰሙትን ነው የሚያስተጋቡት። እና አንዱ ባለሱቅ የሆኑ ጀለሶች መጥቶ ሲያወሩ ሱቅ ላይ ይሰማል። ትላንትና አየሽው? በስማም ሮናልዶ ያገባው ኳስ 90 ዲግሪ ላይ እረሱ ልጅ ግን የመጨረሻ የሌለ ብቃቱ የሚገርም ነው ምናምን ሲባባሉ ይሰማል። 90 ዲግሪ ላይ እኮ ነው ያስቀመጠው ምናምን ሲባባሉ ይሰማል። እና በማግስቱ እንግዲህ ለጓደኛው ሲያወራ ነው ለሌላ ሰው ሲያወራ፣
ስማ ቋጅር፣ ትላንትና ግን አይተሃል?
በስመ አብ ወልድ፣ 90 ዲግሪው ላይ ሮናልዶ የሚሉት shit bullshit minus አድርጎ 90 ዲግሪው ላይ ኳሱ ያስቀምጠዋል። ኧረ እባክህ እርግጠኛ ክርስቲያን ሮናልዶ ነው አለ። ትንሽ ያውቃል ያኛው። ክርስቲያን ሮናልዶ ነው እርግጠኛ ነህ ሲለው ራሱ ነው ክርስቲያን ሮናልዶ። እንዴ እርግጠኛ ነህ ክርስቲያን ሮናልዶ ይሄ የዓለም ኮከብ ኳስ ተጫዋቹ ምናምን ሲለው አይ ሙስሊሙ መሰለኝ። ይኸው ያልተያዘ ወሬ ነው። እሺ አንተ ስለ ኳስ ካወቅ ልጠይቅህ አለው። ጠይቀኝ ችግር የለውም አለው። እሺ ዛሬ ምንና ምንድን ነው ኳስ ይለዋል። ማንቸስተር ሲቲ ከደንበር ሲቲ ሴንተር።
የሚገርም ሰው ነው። እንደዚህ አይነት ሰው አለ ነገራችን። እኔ ጋሽ ተሺ ስለ ጋሽ ተሺ ብዙ ጊዜ ስለ ቤት ኪራይ ሲጫወት፣ እንግዲህ የቤት ኪራይን ሙዚቃ ሲጫወት
የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ፣
ብዙ ሰው ይጠይቀኛል። እንዴት የቤት ኪራይ ትክክለኛ የእንትን ነው ምናምን ይሉኛል የኔ ሙዚቃዎች ላይ አብሶና አዎ አንዳንድ ሙዚቃዎቹን ግጥም ዜማ ስጽፍ እንደዚህ ከማገኛቸው ነገሮች ምናምን ተነስቼ ነው የምጽፈው። የሚገርማችሁ ነገር ሴትዮዋ የመጀመሪያ ጊዜ እንግዲህ ከ family ወጥቼ የመጀመሪያ ቤት የተከራየው ጊዜ ሴትዮዋ ዲሽ ሳንሰቅል አይቷ መጥተው
አይ ሚሊዮን እንግዲህ ይሄ ልጅ እኔ የምልሽ መቅደስ ይሄ ልጅ ምን ነው በጣም ተደፋፈርን አሉ። በጣም ተደፋፈር።
እንዲሁም ቢገርማችሁ እዛ ግቢ በህይወት የማይረሳኝ ነገር ሽንት ቤቱ ላይ ራሱ ከተከራይ ውጪ መጠዳዳት ክልክል ነው ብለው ለጥፈዋል። እና ጀለሴ ሊሄድ ሲል ወደ ሽንት ቤት
ይሄ ልጅ ይሄ ሚሊዮን አላየም መሰለኝ እንጂ ቢያይም አይዳፈረኝም ይላሉ። ቢያይም አይዳፈረኝም ጽሁፏን አላየም እንዴ ነው የምልሽ ምናምን።
የሚገርማችሁ ነገር በጣም ኮሜዲ ናቸው። እና ያኔ ነው ዲሳንስ ሰቅል አይቶ ቆርቆሮ ላይ 100 ብር ጨምሯል አሉኝ የቤት ክራይ። እንደተናገሩኝ በንዴት አውርጄው ዲሹን ሳፋረኩት ቴክኖሎጂን ትቼው ብዬ ግጥሟን የጀመርኳት። እና ትክክለኛ እንዲሁም ሰውየው አከራይ ሆነው እንትን ያሉትን የባለየውን ትክክለኛ የእሳቸውን character ይዤ ነው የቤት ክራይን የሰራሁት። እና አንዴ እንዲሁም ኳስ እያየን መጡ፣ ድምጻቸውን ይዤዋለሁ እና
አንተ ሚሊዮን ምን እያያችሁ ነው ያላችሁት አሉ።
Father ሩጫ እያየን ነው አልኳቸው።
Okay እኔ የምልህ ሚሊዮን ለምንድን ነው የሚሮጡት?
እንዴ father ምን ሆኖ ነው እንዴ? አረ አንደኛ የወጣ ይሸለማል father ስላቸው፣
Okay ታዲያ የኔ ልጅ አንደኛ የወጣ የሚሸለም ከሆነ የቀሩት ለምንድን ነው የሚሮጡት?
በጣም ይገርማሉ። አሁን ቁጨት አንድ ቀለታ ሲጋራ የሚገርማችሁ ሲጋራ በጣም ይወዳሉና ሊቀፍሉኝ ነው ዛሬ ምናምን።
ሚሊዮን ቁጨቱን ሲጨርስ ለብሬ ልክልሻለሁ 5 ብሩን በላሴ እና 5 ብር ላኪ በላሴ ሲሉኝ
እዛ ከሚሄድማ ብዬ እንደሚቀፍሉኝ ስለማውቅ አውጥቼ 10 ብር ስሰጣቸው
ሚሊዮን ከማይ ደርሰህ መጣክ ብሬ እንዴት ነች አሉኝ።
እንዴ ይፎግራሉ እንዴ እርሱ ምናምን ስላቸው
በቃ ሂድና ትቼዋለሁ ብለን ንገራት አሉኝ።
በጣም የሚገርሙ ሰው ናቸው። የሚገርማችሁ ነገር አንዴ ልጃቸው ራሱ ከትምህርት ቤት ደደብ ነህ ተብሎ ተልኮ
አንቺ የኔ ልጅ ደደብ ነው እንዴ አላት። ሄዶ አስተማሪዋን የኔ ልጅ ደደብ ነው ምናምን።
አዎ ከፈለጉ ደደብ መሆኖቱን የእርሶ ልጅ ላሳየዎት
እስቲ አሳየኝ ስለ
ሂድና እስቲ class አይተኸኝን አለችው። ጥሏት ሄዶ class ደርሶ መጥቶ
እየሮጠ class ውስጥ የለሽም። ይኸው አየሽ፣ አዩ አዩ በጣም ደደብ አንተ እውነቷን ነው። ለካ እንደዚህ አይነት ደደብ ነህ እንደዚህ አስተማርኩ ከአንተ ደደብ እንዴት አባዬ ምናምን ምናምን ሲል ቆይ እዛኛው class ብታጣት እዛኛው class ሄደህ አታያትም እንዳትል
እና ለዛሬ ይህንን ይመስል ነበረ። በቀጣይ በሌላ ፕሮግራም stand-up ኦች እስክንገናኝ መልካም ጊዜ።